ገንዘብ ላይ ዘካ በስንት ነው የሚወጅበው? የብዙ ሰው ጥያቄ ነው ይሄ። በስንት ነው የሚወጅበው? ይሄ በጣም የሚዋዥቅ ስለሆነ አንድ መስፈርት ልስጣችሁ፣ አንድ ቀለል ያለ ሁላችሁም ልትጠቀሙት ትችሉ። ዘካ የሚወጅበው ይሄ የኛ የወረቀት ብር ገንዘብ ነው፣ እየገዛ ነው እየሸጠ ነው። ግን ፊዳም አይደለም ዛሀብም አይደለም ወርቅም ብርም አይደለም። እንዴት አድርገን እንተምነው? አይ ፊዳው ላይ በ200 ስለወጀበ ብራችን ደግሞ የፊዳ ተኪ ነው፣ silver የሱ ተተኪ ነውና በፊዳ እንሰብ ያሉ ዑለማዎች አሉ። ግን ጥቂቶች ናቸው። 595 ግራም ማለት ነው ፊዳው የብሩ መጠን ማለት ነው። በወርቁ ስንሄድ ደግሞ 20 ሚስቃል ነው የሚለው። 20 ሚስቃል እንግዲህ ተቅሪበን የዛሬ ዑለማዎች ወደ መስማማት የሄዱበት 85 ግራም ነው። በወርቁ ከሄድን ትንሽ ከፍ ይላል የኒሳቡ መጠን፣ በብሩ ከሄድን ዝቅ ይላል። በአብዛኛው ዓለም ላይ በወርቁ ነው ፈትዋ እያደረጉ ያሉት። በወርቁ እንሂድና የዘንድሮ ዘካ መጠን ስንት ነው ብሎ የሚጠይቁ አሉ። የዘንድሮ ቀርቶ የዚህ የአንድ ወር እንኳን በየቀኑ ለውጥ አለ። ስለዚህ ወጥ ነገር መናገር አንችልም። የምንችለው ምንድነው? ቀላል መንገድ ገንዘብ ሲኖርህ ከ85 ግራም ወርቅ በላይ የሚሆን ከሆነ በደንብ አድርገህ ካሰላህ እና ካሰብክ በኋላ ጥሬ ገንዘቡንም ሆነ ቁሳቁሱን ሸቀጥህን ወደ ባንክ አንድ ባለሙያ ወይም በሆነ መልኩ ብሔራዊ ባንክ የሚያወጣውን ዋጋ የምታውቅበት መንገድ መጠቀም። ብሔራዊ ባንክ የ18 ካራቲ ወርቅ፣ ወርቁም ስለሚለያይ ቀለል ያለ ያልኳችሁ ለዚህ ነው። 18 ካራቲ የሀገር ውስጥ ወርቅ ያለነው እዚህ ስለሆነ በጣም ቀላል ነገር የዛሬ ዋጋ ስንት ነው ብለህ ትጠይቃለህ። ምናልባት የጧቱና የማታው ሊበላለጥ ይችላል፣ ችግር የለውም። የዛሬው ብለህ አንተ በምታስብበት ሰዓት ያለውን ዋጋ ታወጣለህ። በዚያ ኒሳብ ማወቅ ይቻላል ማለት ነው። እንበልና ብሔራዊ ባንክ ያወጣው ዋጋ አላውቅም እኔ የዛሬ ዋጋ ለማቅለል ያህል ነው። የአንድ ግራም ወርቅ 2000 ብር ነው ከተባለ 85 ግራም ሲባዛ በ2000 ነው መነሻው ይሄ። ይሄንን እና ከዚህ በላይ ያለው ሰው ማውጣት አለበት። የሚያወጣው ምን ጊዜም የማይቀየር percent ነው። አንድ አርባኛ ያለህን ገንዘብ ለአርባ ከፍለህ አንዷ ማለት ነው። ወይንም ደግሞ በመቶ 2.5 ከየመቶ ብር 2 ብር ከ50 ማለት ነው። ከዚህ የበለጠ እንግዲህ ቀላል የዘካን መጠን ማወቂያ ዘዴ ማቅረብ አንችልም። በቀላሉ በዚህ ታውቃላችሁ። ይሄን ስታውቁ በምታወጡበት ቀን ያለውን ዋጋ ነው ማወቅ የሚጠበቅባችሁ። በኋላ በቀላሉ ለሚገባው ክፍል ያችን ለይቶ መስጠት ነው። አላህ ይወፍቃችሁ፣ አላህ ይወፍቀን፣ አላህ ይቀበላችሁ፣ አላህ ይቀበለን። ረመዳኑ ላይ የሚሰሩ ከዘካ ውጭ ያሉ ኸይር ስራዎችን ጊዜው ሳያልፍ እንሻማ። سبحانك اللهم وبحمدك اشهد ان لا اله الا انت استغفرك واتوب اليك.